የቤተ ክርስቲያናችን የወቅቱ ፈተና ምንድን ነው?
መዋቅራዊ የሆነ ዘመቻ ቤተክርስቲያን ላይ መጥቷል። ትውፊቷን፣ ባህሏን፣ ታሪኳን፣ ትምህርቷን እንድትጥል ከኦርቶዶክስ የጸዳች ኢትዮጵያን ለማየት የሚፈልግ አካል አለ። ኦርቶዶክሳዊ ይህን መርሃ ግብር የምትከታተሉ የመለያ ጊዜያችን አይደለም፣ የመነቃቀፊያ ጊዜያችን አይደለም፣ የመተቻቻ ጊዜያችን አይደለም። ከባድ እሳት ነው እየተቀጣጠለ ያለው። ቤተ ክርስቲያንን ጥቁር ለማልበስ፣ ቀሚሷን ጥቁር ለማድረግ፣ ሐዘን ውስጥ እንድትገባ ልጆቿ አሁን የውስጥ ችግራችንን እዛው ከተን በጋራ የምንቆምበት ጊዜ። የአምልኮ ቦታችን ላይ የመንግስት አካላት እኮ አስለቃሽ ጭስ ወረወሩበት። የክርስቶስ ስጋና ደም የሚፈተትበት ቦታ ላይ፣ ስሙ 24 ሰዓት በሚዘመርበት ቦታ ላይ ማህበረ ቅዱሳን፣ መላእክት፣ ጻድቃን፣ ኦርቶዶክሳውያን ተሰባስበው በሚሰግዱበት በዚህ ስፍራ ላይ እኮ አስለቃሽ ጭስ ተጣለ። መሪዎቻችን አገልጋዮቻችን ናቸው እኮ እነዚህ ሰዎች። ማንን ነው የሚያገለግሉት? ህዝብ እያስቀየሙ ማገልገል አለ ወይ? ጠቅላይ ሚኒስትሩ ከአሁን በኋላ ባለስልጣን የህዝብ አገልጋይ ይሆናል እንጂ ገዢ አይሆንም ብሏል። አገልጋያችን ናቸው ወይዘሮ አዳነች አቤቤ የኛ አገልጋይ ናቸው። ስልጣኑ የተሰጣቸው እኛን እንዲያገለግሉ እንጂ እንደፈለጉ የፈለጉትን ነገር ሊሰሩ አይደለም። ህዝቡ ተሰልፎ የመረጣቸው የወከላቸው መብቴን ይጠብቁልኛል፣ ማህበራዊ ችግሬን ይፈቱልኝ ብሎ ወይዘሮ አዳነች አቤቤ ሳይወለዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን በመስቀል አደባባይ ታከብር ነበረ። ትናንትና መጥተው እሳቸው ሊሽሩት ነው። አይ አይቻልም። ኦርቶዶክሳዊ በህይወት እያለ ይሄ አይሆንም። አሁን እኮ ሊያደርጉ የፈለጉት ኢትዮጵያ የምትባል ሀገር ራሷን አፍርሳ ሌላ መልክ እንድትይዝ ነው። ምን እናርግ? እኛ እኮ ቀደምት ሆንን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሃይማኖት ደረጃ ኢትዮጵያ ውስጥ የሚቀድማት የለም። ኢትዮጵያ ውስጥ አይደለም፣ አሁን ዓለም ላይ የሚቀድማት የለም። መንግስት ስራው ታሪክን መጠበቅ ነው። መንግስት ስራው የሀገር እሴትን መጠበቅ ነው። መንግስት ስራው ሃይማኖት ነፃነትን መጠበቅ ነው። አሁን ግን ስራውን እየሰራ አይደለም። አሁን እግዚአብሔር በኦርቶዶክስ ላይ የዘመቱትን የሚጠርግበት መጥረጊያ አንስ በውስጥም በውጭም ያሉት ይሄ ያስታውቃል። በቃ እንቅፋት ወደፊት እንጂ ወደኋላ ጥሎ አያውቅም። ብዙ እንቅፋቶች መጥተውብናል። ተሰንጥረን ወደፊት እንሄዳለን እንጂ ወደኋላ አንወድቅም። ስለዚህ በዚህ ትግል ውስጥ ግን አብረን ነው መሳፈር ያለብን። አገልጋዮች ከፊት ነው እንጂ መሆን ያለብን። ቤተ ክርስቲያን ማንም ስለ ሕግ ሊያስተምራት አይችልም። ቤተ ክርስቲያንን ማንም ስለ ስርዓት ሊያስተምራት አይችልም። የኢትዮጵያን ሕግ ካረቀቁ የመጀመሪያውን ካረቀቁ ተቋማት አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሕግ ለዚህ ሀገር የሰጠች ሕግ እኮ ነው የሰጠች። ሕዝብ በዚህ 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 ቢተዳደር ጥሩ ነው ብላ። ምክንያቱም መንግስት የመጀመሪያ ስራው ሕግ ማስከበር ስለሆነ ማለት ነው። ስለዚህ ታውቃለች ሕግ። ከሕግ ውጭ የሆነ ነገር አትፈልግም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ጤና ያስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ እንደምን ሰንብታችኋል? እንግዲህ ዘውትር እሁድ ከ4 ሰዓት እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ የማንቂያ ደውል ከስቱዲዮ የምናስተላልፍላችሁን መርሃ ግብር ከአሁን ሰዓት ጀምሮ ወደ እናንተ ይዘን ቀርበናል። እንግዲህ ዛሬ በልዩ መርሃ ግብር ተገናኝተናል ማለት ነው። እነሆ ወደ መርሃ ግብራችን ከመሄዳችን በፊት ዝማሬ ሰምተን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
ኢትዮጵያ እጆቿን ዘረጋች አለ ወደ እግዚአብሔር። ነቢዩ ዳዊት በትንቢት አይቶ ስንፋቀር፣ ዛሬ ግን ሆነን በዘር በቋንቋ የምንሰለፍ፣ የተዘረጋው የፍቅር እጆቿ በትንቢት አይቶ ስንፋቀር፣ ዛሬ ግን ሆነ በዘር በቋንቋ የምንሰለፍ፣ የተዘረጋው የፍቅር እጆቿ እንዳይታጠፍ። አምላክ አዘነ ከሰማይ ሆኖ ሲመለከታት፣ ሲያጣት ኢትዮጵያን አክብሮ ትናንት እንዳስቀመጣት። ቅዱሱ መጽሐፍ ወዶ የጠራትን በመደጋገም፣ ቅድስት ኢትዮጵያን ከማፍረስ በላይ ኃጢአት የለም። ኢትዮጵያ እጆቿን ዘረጋች አለ እግዚአብሔር፣ ነቢዩ ዳዊት በትንቢት አይቶ ስንፋቀር፣ ዛሬ ግን ሆነ በዘር በቋንቋ የምንሰለፍ፣ የተዘረጋው የፍቅር እጆቿ እንዳይታጠፍ። አይለወጥም የኢትዮጵያዊው መልክ እንደ ነብር ነው። በእምነቱ የጸና ሁሉን የሚወድ የሰላም ሰው ነው። እርሷን የሠራ የእግዚአብሔር ጣት ነው የሚጠብቃት። ዘር መቁጠር አይደል እናት አገርን የሚያስከትላት። ኢትዮጵያ እጆቿን ዘረጋች አለ እግዚአብሔር፣ ነቢዩ ዳዊት በትንቢት አይቶ ስንፋቀር፣ ዛሬ ግን ሆነ በዘር በቋንቋ የምንሰለፍ፣ የተዘረጋው የፍቅር እጆቿ እንዳይታጠፍ። የነኳት ሁሉ መጥፋታቸውን ታሪክ ሰምተናል። በክፉ ያዩአት በረቂቅ ሰይፍ ሲወድቁ አይተናል። በአምላኳ ታምና ራስ ነው እንጂ አትሆንም ጅራት። ተዋት ትርገሙ አትችሏትም፣ እግዚአብሔር አላት። ኢትዮጵያ እጆቿን ዘረጋች አለ እግዚአብሔር፣ ነቢዩ ዳዊት በትንቢት አይቶ ስንፋቀር፣ ዛሬ ግን ሆነ በዘር በቋንቋ የምንሰለፍ፣ የተዘረጋው የፍቅር እጆቿ እንዳይታጠፍ። ሚፈታተናት የዘንዶ ራስ ይቀጠቀጣል። እግዚአብሔር ለኢትዮጵያ ምግቧን ይሰጣል። ተስፋ ናትና ቅድስቷ ሀገር ለዓለም ሁሉ፣ የማትፈርሰው ለማፈራረስ አትታገሉ። ኢትዮጵያ እጆቿን ትዘረጋች አለ ወደ እግዚአብሔር፣ ነቢዩ ዳዊት በምንቢት አይቶ ስንፋቀር፣ ዛሬ ግን ሆነ በዘር በቋንቋ የምንሰለፍ፣ የተዘረጋው የፍቅር እጆቿ እንዳይታጠፍ።
እነሆ ውድ ተመልካቾቻችን ዝማሬ ሰምተን ተመልሰናል። ዝማሬ መላእክትን ያሰማልን፣ እኛም ሰምተን የመንግስት ወራሽ እንድንሆን አምላካችን ይፍቀድ። እንግዲህ ዛሬ መርሃ ግብራችን እጅግ የምንወዳቸው መምህራችን የሀገር በቀል እውቀት ተመራማሪና እንደዚሁም ጸሐፊ የሆኑት መምህር መስፍን በማንቂያ ደውል ስቱዲዮ ተገኝተዋል ማለት ነው። መምህራችን በቅድሚያ እንኳን ወደ ማንቂያ ደውል ስቱዲዮ በሰላም መጡ።
እግዚአብሔር ይስጥልኝ። እናንተም እንኳን ደህና ቆያችሁ።
እንግዲህ ተመልካቾቻችን መምህራችን ዛሬ ያው በተለያዩ ሚዲያ ላይ ታውቋቸዋላችሁ፣ እጅግ ጠንከር ያሉ መልእክቶችን በማስተላለፍ ይታወቃሉ። ዛሬ እንግዲህ በዚሁም በማንቂያ ደወል ስቱዲዮ ተገናኝተናል። የተገናኘንበትም በወቅታዊ የቤተክርስቲያናችን ጉዳይ ላይ ይሆናል ማለት ነው። እንግዲህ መምህራችን ዛሬ ወደዚህ የተገናኘንበት ምክንያት በወቅቱ ይታወቃል፣ ቤተክርስቲያናችን እየጠየቀች ያለችው ጥያቄዎች አሉ። ይህም አንድ አራት አምስት ጥያቄ አለንና በሱ ላይ እንግዲህ እያነሳው ጥያቄ መልስ እየሰጡ እንነጋገራለን ማለት ነው። መምህር እስቲ ወደ መጀመሪያው ጥያቄ እንሂድና የቤተክርስቲያናችን የወቅቱ ፈተና ምንድን ነው?
እሺ፣ በመጀመሪያ ምስጋና የባህሪ ገንዘቡ የሆነ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ ፍጥረታትን ሁሉ ያለ ድካም የፈጠረ የቸርነቱ ባህር ጥልቀቱ የማይለካ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ይሄንን ውይይታችንን እንዲባርክልን እንዲቀድስልን ፈቃዱ ይሆንልን። ህትምት በድንግልና ስርጉት በቅድስና ፀሐይ የጽድቅ ኢየሱስ ክርስቶስን የወለደችልን የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን፣ አሜን። እንግዲህ ወንድሜ አሁን ቤተ ክርስቲያን ጥቁር የለበሰችበት ጊዜ ሆኗል። ከፍተኛ ከፍተኛ ፈተና መጥቶባታል። በመጽሐፈ መክብብ ምዕራፍ 10 ከቁጥር 4 ጀምረን የገዢ ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ፣ ከፀሐይ በታች ያየሁት ክፉ ነገር አለ፣ እሱም ከገዢ ባለማወቅ የሚመጣ ስህተት ነው ይላል። ከፀሐይ በታች ያለው ትልቁ ስህተት ገዢዎች ባለማወቅ ሲሳሳቱ ነው። ከገዢ ደግሞ ቁጣ ሲነሳብህ ስፍራህን ደግሞ አትልቀቅ ይላል። አሁን ቤተክርስቲያን እንዲህ አይነት ነገር አጋጥሟታል። መዋቅራዊ በሆነ መንገድ ከፍተኛ ከፍተኛ ዘመቻ ተከፍቶባታል። እንግዲህ የመጀመሪያው ትልቁ ፈተና ኦርቶዶክሳዊ እሴትን ማስጣል ነው። ኦርቶዶክሳዊ ታሪክን፣ ኦርቶዶክሳዊ እሴትን፣ ኦርቶዶክሳዊ ትውፊትን፣ ኦርቶዶክሳዊ ሃይማኖታዊ ትምህርትን ማስጣል። ይህንን መንግስታዊ በሆነ መዋቅር የሚሰራ የተለያየ አካል አለ። የትምህርት ፖሊሲውን ራሱ ብንፈትሸው ከኦርቶዶክስ ቤተክርስቲያን ጋር የተጣላ ነው። የቀደመውን የቤተክርስቲያን ትምህርት በሙሉ የሚሽር በስነ ምግባር ያጌጠ ትውልድ የምታፈራውን ቤተክርስቲያንን ትምህርቷን በቃ እንደ ቀላል ነገር ቆጥሮ በመተቸት ላይ የተነሳ ትምህርት በተለያየ ስፍራ እንዲሰጥ ተደርጓል። ይሄ በጥናትም የተረጋገጠ ነው። ስለዚህ መዋቅራዊ የሆነ ዘመቻ ቤተክርስቲያን ላይ መጥቷል። ትውፊቷን፣ ባህሏን፣ ታሪኳን፣ ትምህርቷን እንድትጥል ከኦርቶዶክስ የጸዳች ኢትዮጵያን ለማየት የሚፈልግ አካል አለ። ከኢትዮጵያ አየህ መጠሪያዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ከኦርቶዶክስ የጸዳች ኢትዮጵያን ማየት የሚፈልግ ይህን ደግሞ እቅድ አድርጎ ፕላን አውጥቶ ዘመቻ ከፍቶ የሚያካሂድ አካል አለ። ተደራጅቶ በመዋቅር ተደግፎ ይህንን የሚያደርግ አካል አለ። ስለዚህ ፈተናው ቀላል አይደለም ማለት ነው። በጣም ቀላል ፈተና አይደለም። በተለያየ ሁኔታ ይሄን ደግሞ እያየነው ነው።
እንዴ ቤተ ክርስቲያን እኮ የአምልኮ ነፃነቷን እየተነጠቀች ነው። ህገ መንግስታዊ መብቷን እየተነጠቀች ነው። በተለያዩ ቦታዎች እየሰማን እኮ ነው። እንዲህ አምልኮ አትፈጽሙም፣ ታቦት አታስወጡም፣ አታስገቡም፣ እዚህ ቦታ ላይ መስቀል አታከብሩም። በየጊዜው የሚመጣውን መረጃ ስንመለከተው የአምልኮ ነፃነታችንን የሚጋፉ ህገ መንግስቱን የጣሱ ሆነው እያገኘናቸው ነው። የሚያሳዝነው ህገ መንግስቱን የሚጥሱት ለህገ መንግስቱ ጠበቃ ነን የሚሉ ፖለቲከኞች ናቸው። አየህ፣ መዋቅራዊ መሆኑን የምታውቀው ህገ መንግስት ይከበር እያሉ የሚጮሁ፣ ስለ ህገ መንግስት ሲዘምሩ የሚውሉ እነዚህ ሰዎች ግን የእምነት ነፃነትን ደግሞ ተጋፍተው እናያቸዋለን። ይሄ እንግዲህ በየቀኑ የምንሰማው ነው። በየቀኑ ያው መቼም ሰሞኑን የተከሰቱትን በተለይ በዚህ ዓመት ደግሞ በጣም ጠንክረው ያየናቸው ኦርቶዶክሳውያን የሚሞቱበት፣ ሰማዕትነት የሚከፍሉበት፣ ቤተክርስቲያን የሚቃጠልበት፣ የቤተክርስቲያን ታሪካዊ ይዞታዎቿን ለመንጠቅ ከፍተኛ ርብርብ የሚደረግበት፣ ይሄ ደግሞ መዋቅራዊ በሆነ መንገድ እየተፈጸመ ያለበት ጊዜ ላይ ነው ያለነው። ስለዚህ ገዢዎች በእኛ ላይ ተቆጥተዋል። ግን ባለማወቅ ነው። መጽሐፈ መክብብ እንደሚለን ባለማወቅ በስህተት ነው የተቆጡት። በስህተት ነው የተቆጡት። አውቀው ቢሆንማ መስቀል አደባባይን ይሄ የህዝብ አደባባይ ነው የሚል ንግግር በአደባባይ አይናገሩም ነበረ። ያ ንግግር አየው ባለማወቅ በስህተት የተደረገ ንግግር ነው። የተደረገ ንግግር ነው። በጣም ብዙ ልንጠቅስ እንችላለን። በየክልሉ ስንት ችግር ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያጋጠማት ያለው። ስለዚህ የአምልኮ ነፃነት ችግር አጋጥሞናል። ማንም አይደለም ይሄ የሚሰጠን። መፍትሄዎቹ ላይ በኋላ እንነጋገርበታለን። ይሄንን መርሃ ግብር የሚከታተል ችግሩ ምን ያህል ስር እንደሰደደ ማወቅ አለበት። የአምልኮ ነፃነት መብታችን ተገፏል። እንደ ህዝብ ደግሞ ህገ መንግስታዊ መብታችን ተረግጧል። ይሄንን ማስጠበቅ አለብንና ፈተናው በጣም ከባድ ነው። እጅግ በጣም ከባድ ነው። ተጨማሪ ደግሞ ፈተና አለው። ከውጭ ደግሞ ይህንን ትምህርቷን ለማስጣል የሚፈልግ ብሉይ ኪዳንን ከሐዲስ ኪዳን አስተባብራ አዋዳ ሳታጣላ የምትተረጉም በዓለም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻና ብቻ ናት። ይህንን ለማስጣል ደግሞ ከፍተኛ የትምህርት ወረራ ይፈጸማል። እያሰለጠነ የሚልክ በክህደት የተመለመሉትን ሰብስቦ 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 እያሰለጠነ የሚልክ አለ። ይሄም መዋቅራዊ በሆነ መንገድ ነው ወደዚህ የመጣውና ፈተናችን ትምህርታዊም ነው፣ በትምህርት በኩልም የሚመጣ ነው። ፈተናችን በመንግስት መዋቅርም አካል አውጥቶ የሚመጣ ነውና እንደዚሁ በቀላሉ የሚታይ አይደለም። በጣም በጣም ከባድ ከባድ ወቅታዊ ፈተና አጋጥሞናል እና ይህንን መረዳት ለኦርቶዶክሳውያን ያስፈልጋል። መንግስታዊ በሆነ መንገድም መንግስታዊ ባልሆነ መንገድም መዋቅራዊ በሆነ መንገድም መዋቅራዊ ባልሆነ መንገድም ፈተናዎች በቤተ ክርስቲያን መጥተውብናል። ሲጠቀለል ግን የአምልኮ ነፃነት መብታችንን የሚረግጡ ህገ መንግስታዊ መብታችንን የሚነጥቁ ናቸው ወቅታዊ ፈተናዎቹ።
እንግዲህ መምህራችን ያው የቤተክርስቲያን የወቅቱ ፈተና ከመዋቅራዊ ጀምሮ በፖለቲካ ላይ ያለውንም ሰፋ አድርገው ከመጽሐፈ መክብብ ጋር ከመጽሐፍ ቅዱስ ጥቅስ ጋር በመሆን ፈተናው እንዴት እንደሆነ በዝርዝር አይተናል ማለት ነው። እስቲ የዚህ መፍትሄው ምንድን ነው ብለው ነው የሚያስቀምጡት?
በጣም ጥሩ። መፍትሄውን የምንወልደው እኛ ነን። አሁን መዋቅራዊ በሆነ መንገድ ፈተና ያመጣብን አካል አለ። ገዢዎቻችን ባለማወቅ ተቆጥተዋል። ባለማወቅ ስህተት እየሰሩ ነው። ስለዚህ እነሱን አስገድደን ነፃነታችንን እንዲያከብሩ ማድረግ ያለብን እኛ ነን። ከሌላ ቦታ መጠበቅ የለብንም። መፍትሄው መወለድ ያለብን በኦርቶዶክሳውያን በእኛ ነው መወለድ ያለበት። ነፃነታችንን ማወጅ አለብን። እኛ የክርስቶስ ልጆች ነን። በባርነት መኖር አልለመድንም። የነፃ አውጪው የክርስቶስ ልጆች ነን። ቤተ ክርስቲያን የተመሰረተችው ሞትን ረግጦ በተነሳው ነፃነትንና ትንሣኤን ባወጀው በክርስቶስ ነው። እኛ በሱ መሰረት ላይ የቆምን ማንንም ሳንፈራ ነፃነታችንን ማስጠበቅ አለብን። የክርስቶስ ልጅ ይሄን ነው የሚያደርገው። ኃጢአትን አያባብልም፣ ፍርሃትን ያስወግዳል። አታምልክ ሲባል አልችልም ይላል። ቅዱስ ጴጥሮስ እኮ እንደዛ ነው ያደረገው። አንተ በክርስቶስ ስም ካሁን በኋላ እንዳታስተምር ሲሉት እንዲህ ያየሁትን፣ የነካሁትን፣ የዳሰስኩትን፣ የቀመስኩትን ይህንን አለማስተማር አልችልም አለ። እኛም የኦርቶዶክስ ቤተክርስቲያን ላይ ጫና ሲመጣ አንችልም ማለት አለብን። አንችልም። ድንግል ማርያምን ሳናመሰግን መኖር አንችልም። ታቦታትን አውጥተን እያስገባን ከተማ እየባረክን በረከት ረድኤት እየተቀበልን መኖር የለመድንና ይሄን ስንከለከል መኖር አንችልም ማለት አለብን። መስቀል የምናከብርበትን ቦታ ሲከለክሉን ልክ አይደለም ማለት አለብን። በነፃነት እንድንኖር ክርስቶስ በመስቀል ላይ ዋጋ ከፍሎልናል። ስለዚህ የእሱ ልጆች ነንና ራሳችን መፍትሄ መውለድ አለብን። ምንድን ነው መፍትሄው? የመጀመሪያው መፍትሄ መደራጀት ነው። ኦርቶዶክሳዊ በህቡም በግልጽም ህጋዊና ሰላማዊ ትግል ለማድረግ የቆረጠበት ጊዜ መሆን አለበት። ህጋዊና ሰላማዊ። ህገ መንግስታዊ መብታችን ተነክቷል። ህገ መንግስታዊ መብታችን እንዲከበር ተደራጅተን መታገል አለብን። እንደ ጤዛ የአንድ ሰሞን መልክ ብቻ እያሳየን ጤዛ ሲጠፋ እንደሚጠፋ ጉዳይ መሆን የለብንም። እያደገ ነው ፈተናው። እያደገ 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 አሁን ያለበት ደረጃ ደርሷል። ያድጋል። አሁን ግን መቆም አለበት። መደራጀት አለብን። ከታችኛው የቤተ ክርስቲያን መዋቅር እስከ ላይኛው መዋቅር ድረስ መደራጀት አለብን። አንድ አይነት ድምፅ መሆን አለብን። የቀደሙት አባቶቻችን ደግሞ ይሄን አሳይተውናል። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ ኦርቶዶክሳዊ። ይህን መርሃ ግብር የምትከታተሉ የመለያ ጊዜያችን አይደለም፣ የመነቃቀፊያ ጊዜያችን አይደለም፣ የመተቻቻ ጊዜያችን አይደለም፣ አይደለም። ከባድ እሳት ነው እየተቀጣጠለ ያለው። ቤተክርስቲያንን ጥቁር ለማልበስ፣ ቀሚሷን ጥቁር ለማድረግ፣ ሐዘን ውስጥ እንድትገባ ልጆቿ አሁን የውስጥ ችግራችንን እዛው ከተን በጋራ የምንቆምበት ጊዜ ነው። በጋራ የምንቆምበት ጊዜ ነው። ይሄንን መረዳት በጣም ያስፈልጋል። በተለይ እዚህ እኛ ኢትዮጵያውያን ውስጥ ያለ ነው፣ ኢትዮጵያ ውስጥ ያለ ነው እያየ ነው። በቃ እግር አውጥቶ እኮ ነው የመጣው። አሁን ፈተናው አካል እኮ ለብሷል። አንደበት አውጥቶ እየተናገረ ነው። በመንግስት በኩልም በተለያዩ ሃይማኖት ተቋማት በኩልም አፍ አውጥቶ እየተናገረ ነው ፈተናው። እግር አውጥቶ ደግሞ እየመጣ ነው። ተግባርም እየፈጸመ ነው። ሰው በቃ የእኛን የቤተ ክርስቲያን ልጆች እኮ እየገደለ ነው አይደል? የአምልኮ ቦታችን ላይ የመንግስት አካላት እኮ አስለቃሽ ጭስ ወረወሩበት። የክርስቶስ ስጋና ደም የሚፈተትበት ቦታ ላይ ስሙ 24 ሰዓት በሚዘመርበት ቦታ ላይ ማህበረ ቅዱሳን፣ መላእክት፣ ጻድቃን ኦርቶዶክሳውያን ተሰባስበው በሚሰግዱበት በዚህ ስፍራ ላይ እኮ አስለቃሽ ጭስ ተጣለበት። ዓመታዊ ክብረ በዓላችንን አታከብሩም? አየህ፣ እዚህ ደርሷል። ስለዚህ ከመለያየት መራቅ አለብን። ህብረት ነው የሚያዋጣ። ስለዚህ ተደራጅተን ስንደራጅ ደግሞ ስትራቴጂያዊ በሆነ መንገድ እንዴት ነው የምንመራው? አሁን መብታችንን የምናስከብረው እንዴት ነው? በጣም ስትራቴጂ ፕሮጀክት ነድፈን መንግስትንም መንግስታዊ ያልሆኑ አካላትንም በእግራችን ስር ማስገባት አለብን። ይሄም የሰው መብት ሳንነካ ስለመጡብን መከላከል ማለት ነው። ቀስታቸውን አንስተዋል፣ ወርውረዋል። ስለዚህ ይሄንን አክሽፈን መታየት አለብን። ፕሮጀክት ነድፈን በህብረት ቆመን ይሄን መከተል ያስፈልጋል። እኛንን መውለድ ያለብን እንጂ ከሌላ ቦታ መጠበቅ የለብንም። ህጋዊ፣ ሰላማዊ የክርስቶስ ልጆች ነን። ሰላም ለእናንተ ይሁን እያለ ያስተማረን የክርስቶስ ልጆች ነን። ስለዚህ ከሰላም ውጭ ሌላ መንገድ የለንም። ግን ምን እናደርጋለን? ህጋዊ በሆነ መንገድ መብታችንን እናስከብራለን። መብታችንን ይሄ በመደራጀት የሚመጣ ነው። አሁን ይህን መርሃ ግብር የሚሰሙ ምንድን ነው መደራጀት ብለው ማሰብ አለባቸው። ምቹ ናት ቤተክርስቲያን ለዚህ ጥሩ መዋቅር አላት። ያንን ልንጠቀምበት ይገባል። ለሆነ ሰሞን ጮኸን ዝም እያልን እዚህ ደርሰናል። አቅማችንን ማሳየት አለብን። ጉልበታችንን ማሳየት አለብን። አሁን አዲስ አበባን ብናነሳ ምን ያህል ኦርቶዶክስ ነው ያለው? ድምፁ መሰማት አለበት። በጣም ድምፁ መሰማት አለበት፣ መውጣት አለበት። ይሄን ግን በተደራጀና ሰላማዊ በሆነ መንገድ እንዲሆን ማድረግ አለብን። ሁለተኛው መፍትሄ ትምህርት አሁን ያው ተከፍቷል። ከ30 በላይ የቴሌቪዥን ቻናል አለ። ይሄ ሁሉ በኦርቶዶክስ ቤተክርስቲያን ላይ የዘመተ ነው። በኦርቶዶክስ ቤተክርስቲያን ትምህርት ላይ በየመንገዱ በኦርቶዶክስ ቤተክርስቲያን ላይ ነው ዘመቻው። ሁሉም በትምህርቷ ላይ እንዴ እንቁ ወርቅ የሆነ ትምህርት ነው የያዝነው። አይደለም ለኢትዮጵያ ለዓለም ማብራት መድመቅ ያለበት ትምህርት ነው የያዝነው። መቼ ነው ወጥተን እነዚህን ሰዎች ምን ስህተት መሆናቸውን የምናሳየው? መቼ ነው? እስከ መቼ ነው ዝም የምንላቸው? ትምህርታቸውን በትምህርት ማምከን አለብን። ከጨለማው ሰራዊት የሚመነጭ ትምህርት ይዘው መጥተዋል። ቤተክርስቲያን የያዘችውን አየህ፣ ሰማያዊውን ስርዓት በምድር የተከለች ስለሆነች የጨለማው ሰራዊት ይህንን ምድራዊውን ከሰማይ የተቀዳውን ስርዓትና ሕግ ማስጣል ይፈልጋል። ጀምሯል። ዝም ማለት የለብንም። ጥቂቶች ናቸው አሁን ድምጽ እያሰሙ ያሉት፣ በጣም ጥቂቶች።
ለቤተክርስቲያን።
አዎ፣ እስከ መቼ እንዴ? ቤተክርስቲያን የነሱ ብቻ ናት እንዴ? የነሱ ብቻ ናት እንዴ? ባለውለታችን እኮ ናት። ሕፃን ሆነን በሀብተ መንፈስ ቅዱስ ልጅነትን ያገኘንባት፣ ስንጎለምስ በዜማ የተዳርንባት፣ ስንሞት በፍታት የምንሸኝባት ባለውለታችን እኮ ናት ቤተክርስቲያን። ስጋችንን እንኳን ማሳረፊያችን ናት ቤተክርስቲያን። እንዴ ለምንድን ነው ዝም የምንለው ስንነካ? ለምንድን ነው ለጥቂት ሰዎች ይሄንን የምንተወው? ደፋር መሆን አለብን። ትምህርታችን ተፈትኖ ያለፈ፣ በመንፈስ ቅዱስ እርዳታ የተተረጎመ፣ አሁንም በመንፈስ ቅዱስ የሚጠበቅ፣ ሲያበራ የሚኖር፣ ጊዜ ዘመን የማይቀድመው የነበረ ትምህርት ከአምላክ የመነጨ ወደፊት የሚኖር ትምህርት ነው የያዝነው። ስለዚህ ይህንን ማክሸፍ አለብን። ለጥቂት ሰዎች ብቻ የተተወ አይደለም፣ የተተወ አይደለም። የእነዚህ ሰዎች ትምህርት ከየት ነው የሚመነጨው ማሳየት አለብን። ምን እያለ ነው የሚመጣው ማሳየት አለብን። ተደራጅተን ተደራጅተን እኛም አሁን ለምሳሌ የማንቂያ ደወል እየሞከረ ነው፣ አየህ፣ እየሄደ ነው እኮ በትምህርት ምዕመኑን ለመድረስ። ግን ምህረተአብ ብቻ ነው ወይ ይሄን የሚሰራው? በጣም ሰፊ ናት እኮ ቤተክርስቲያን። እንግዲህ እኔ ባለኝ መረጃ 2002 አካባቢ በወጣ መረጃ 40,000 ቤተክርስቲያን አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር 40,000 ቤተክርስቲያን። ምን ያህል እየደረስናቸው ነው በትምህርት? ምንድን ነው ችግራቸው? ችግራቸውን እየፈታነን ወይ? መዋቅሩ ከሰራ ጥሩ፣ ካልሰራስ ምን ይሁን? ልጆቿ ነን አይደለ እንዴ? አዎ መስራት አለብን፣ እኛ መውጣት አለብንና ተደራጅተን ተቻችለን ሰምተን የምናሳልፈው ነው። ይችን ለመጠቅለል የኖህ መርከብን እንመልከታት። የኖህ መርከብ የማይስማሙ ፍጥረታት የገቡባት ናት። ነብርና ፍየል ይስማማል? አይስማማም። ጎሽና አንበሳ ይስማማል? አህያና ጅብ ይስማማል? አየህ፣ ከጥፋት ውሃ ለመዳን ግን ተስማምተው ተቀመጡ እዛች መርከብ ውስጥ አንዳቸው አንዳቸውን ሳያጠፉ። ቤተ ክርስቲያን አሁን መርከብ ናት። ሐመሯ ተቻችለን ችግራችንን እዛው ይዘን ከወጣን የጥፋት ውሃ ይበላናል። እዛው ግን ተቻችለን ተቀምጠን ይሄን የጥፋት ውሃ ማድረቅ አለብን። እየዘነበ ነው በኃይለኛ ሁኔታ። ይሄን የጥፋት ውሃ የምናደርቀው መርከቧ ውስጥ ተቻችለን ስንቆይ ነው። አየህ፣ ከዛ በኋላ ብርሃን ማየታችን አይቀርም። እባካችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋዮች በአንድነት ቁሙ ቁሙ። ቅድም እንዳልኩት የመተቻቸት፣ የመወቃቀስ፣ የመዘላለፍ ጊዜ አይደለም። መከራ ውስጥ ነው ያለነው። ከባድ ፈተና ውስጥ ነው ያለነው። ስለዚህ ልክ መርከቧ ውስጥ ያሉት እነዛ ተቻችለው እንዳሸነፉ እኛም ቤተክርስቲያን ውስጥ ሐመራችን ውስጥ ተቻችለን በአንድነት ቆመን እየደገፍን፣ ስራ የሚሰሩትን እየደገፍን፣ እያበረታታን፣ የምንችለውን በጉልበታችን፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ የአምልኮ ነፃነታችንንና ሕገ መንግስታዊ መብታችንን በዚች ሀገር ላይ ማስከበር አለብን። የመንግስት አካላት ማስገደድ እንችላለን፣ ማስገደድ እንችላለን። ቀላል ቁጥር አይደለንም እኮ። ከ60 ሚሊዮን በላይ፣ ከ70 ሚሊዮን በላይ ህዝብ ይዞ እንደዚህ መሆን ልክ አይደለም፣ ልክ አይደለም። ይህንን መፍታት አለብን። ሁለተኛው ውስጣዊ ችግር ደግሞ ይሄ መዋቅራዊ ችግር አለ። በቋንቋ መከፋፈል በቃ መቆም አለበት። በኢትዮጵያ ኦርቶዶክስ ቤተክርስቲያን እኛ ዘራችን ከሰማይ ነው። የተነገረን፣ የምናውቀው፣ ያመንነው፣ የምንሞትለት አምላክ የነገረን ምንድን ነው ያለን? ከማይጠፋው ዘላለማዊ ከሆነው ዘር ተወልዳችኋል። ክርስትና ስም አለ አይደል? ክርስትና ስም አለ። ሁሉም ክርስትና ስም አለው። አለቀ። እኛ ዜግነታችን ከሰማይ ነው፣ ምድራውያን አይደለንም። የምድር ዘር መቁጠር ለክርስቲያን ውድቀት ነው፣ በቃ ሞት ነው። ይሄ የሚሸተውን የሚፈርሰውን አዎ፣ እንዴት በዚህ እንመካለን? መቼ የት ቦታ ላይ ነው እንደዛ የተባለው? እኛ ሰማያዊ ነን። ዘረኝነትን ረግጠን መነሳት አለብን፣ መነሳት አለብን። አንድ አይነት ድምፅ መሆን አለበት። እስኪ ለምሳሌ ልንገርህ፣ በእስልምና ሃይማኖት ውስጥ አንድ ቋንቋ ለአረበኛ አይደል? ሰዓት እየጠበቀ አዛን ነው በእነሱ እንትን ይባላል አይደል? በዓለም ላይ ያለ እስላም ሁሉ በአንድ ይቆማል በዛ ሰዓት።
በዚህ ዙሪያ ላይ ኢትዮጵያ ውስጥ ችግር ሲነሳ አይተሃል? ለምንድን ነው ይሄ ነገር በአረበኛ የሚሆነው ተብሎ ሲነሳ አይተሃል? የዓለም ሙስሊሞች በሙሉ በዛን ሰዓት በዛ ቃል በአንድ ላይ ይቆማሉ። ኦርቶዶክሳውያን ቅዳሴያችን ግዕዝ ነው አይደለ እንዴ? በአንድ የሚያቆመን እኮ ነው። በ40,000 ቤተክርስቲያን ተመልከት። በዚች ሀገር ውስጥ ያሉት 40 ሺዎቹም ቤተክርስቲያን በአንድ ድምፅ የሚያቆመን፣ አንድ አይነት ቋንቋ እንድንናገር የሚያደርገን ታላቅ እኮ ዜማ ነው የተሰጠን። እንዴት ሰው ይሄን ይቃወማል? ትምህርቱን አገልግሎቱን መስጠት እንችላለን። ምክንያቱም ቤተክርስቲያን ራሱ በብዙ አይነት ቋንቋ የመናገር ሀብት ያላት ናት። ሐዋርያትም በሐዋርያት ስራ ላይ አሳይተውናል፣ በብዙ ቋንቋ ሲናገሩ ማስተማር። ይሄ ደግሞ የቤተክርስቲያን ሀብት ነው። በጣም ብዙ ሀብት አላት። የቤተክርስቲያን የማትናገረው ቋንቋ እኮ የለም። እሱን ማጠናከር፣ ማስፋፋት፣ የዜማ ቋንቋችንን የቅዳሴ ቋንቋችንን በአንድ ላይ የሚያቆመንን ግን እየተቃወምን ስንሄድ አየህ፣ ከየት በኩል ነው ይሄ ተቃውሞ እየተነሳ ያለው? ልክ አይደለም። በጋራ መቆማችንን ያልወደደ ሌላ መንፈስ አለ። አየህ፣ ሌላ መንፈስ አለ። ስለዚህ የቤተ ክርስቲያን ሰዎች ከዘረኝነት መውጣት አለባቸው። ጠቢቡ ሰለሞን እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ግን አምርሮ ይጠላዋል አለ። ምንድነው እሱም? በወንድሞች መካከል ጥል የሚዘራ ምላስ። አምርሮ የሚጠላውን እግዚአብሔርን እንዴት እንወዳለን? እንዴት በወንድሞች መካከል ጥል የሚዘራ መገለጫችን ይሆናል? መከባበር፣ መደማመጥ፣ በጋራ መቆም፣ በልዩነታችን ውስጥ አንድነትን ማድመቅ በአንዲቱ ቤተክርስቲያን ውስጥ መገኘት አለብን። ምክንያቱም የቤተክርስቲያን ባህሪያት አራት ናቸው አይደል? ዓለም አቀፋዊት ናት፣ ሐዋርያዊት ናት፣ ኩላዊት ናት እያልን የምንዘረዝራቸው አሉ አይደል? ከባህሪያቱ አለመውጣት። ስለዚህ በአንድ የምንቆምበት፣ በዘር ምክንያት የማንገደብበት ሰማያዊ ዜግነት ስለሆነ ያለን ምድራዊውን ጥለን ለኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖናና ዶግማ ተገዢ ነው መሆን ያለብን። አየህ፣ በቃ ይሄ ምድራዊው አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀኖናና ዶግማ ከመንግስት ጋር ይጣላ፣ ከማንም ጋር ይጣላም። ለዚህ ተገዢ ስንሆን እኛ በሕግ የታነጸ ትውልድ እንሆናለን። አየህ፣ እና ይህንን ችግራችንንም ማርገፍ አለብን። ከአሁን በኋላ መለያየትን የሚሰብኩ ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ቦታ መያዝ የለባቸው።
ሊኖሩም አይገባም።
ስለዚህ እንግዲህ እነዚህ ሁለት ነገሮች መፍትሄ ይሆናሉ። እነዚህን ማስወገድ ከአሁን በኋላ ለመለያየት እጅ የሚያነሱ በአንደበታቸው መለያየትን የሚሰብኩትን በሙሉ በቃችሁ ማለት አለ። እኛ ስናስቆማቸው እኮ ይቆማሉ፣ ሰሚ ሲያጡ። ፈዋሽ ቃል ይዘው የመጡትን እናዳምጣለን፣ ገዳይ ቃል ይዘው የመጡትን ግን አንሰማም። ይሄንን ምዕመኑ እያደረገ እያደገ ሲመጣ ለውጦች ይመጣሉ ብዬ አስባለሁ። ስለዚህ መደራጀት፣ መደራጀት፣ መደራጀት እና በህብረት መቆም ነው መፍትሄያችን።
እንግዲህ ተመልሰን መጥተናል ተመልካቾቻችን። አሁንም ከመምህራችን ከመምህር መስፍን ጋር የምናደርገው ቆይታ ይቀጥላል ማለት ነው። እንግዲህ በቤተክርስቲያን የወቅቱ ፈተና ምንድን ነው፣ እንደዚሁም ደግሞ መፍትሄውስ የሚለውን አንስተናል እስካሁን። ያው በመደራጀት አንድነት በመቆም ለቤተክርስቲያን ያለውን ወቅታዊ ሁኔታ መልስ ሊያገኝ ይችላል ብሎ መምህራችን ሰፋ አድርጎ መልሰውልናል ማለት ነው። እንግዲህ መምህራችን ወደ ሶስተኛው ጥያቄ ልሂድ እስቲ። ያው እንግዲህ የኦርቶዶክሳዊ ይዞታ በከፍተኛ ሁኔታ እየተነጠቀ ነው በአሁኑ ሰዓት። ይህም ደግሞ ለምሳሌ የመስቀል አደባባይ ጉዳይ አለ። በዚህ ጉዳይስ ምን ይላሉ?
አዎ እንግዲህ መስቀል አደባባይ አይን ተጥሎበታል። አሁን ቅድም መዋቅራዊ በሆነ መንገድ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ፈተና መጥቷል ስንል አንዱ እሴቶቿን መንጠቅ ነው።
ታሪኳን ማጥፋት ነው። የስፍራና የቦታ ጉዳይ ብቻ አይደለም። አየህ፣ ታሪኳን፣ እሴቷን፣ ትውፊቷን መንጠቅ ስለሚፈልግ ይሄ ተደራጅቶ ዘመቻ የከፈተው አካል መስቀል አደባባይ ላይ አይኑን አሳርፏል። ትውፊታችን ነዋ፣ ታሪካችን ነዋ፣ እሴታችን ነዋ አለኛ። አየህ፣ ስለዚህ አይኑን አሳርፎበታል። ቀስ ቀስ እያሉ እያደጉ የሚመጡ ምልክቶችን እያሳየን ነው። ያንን ቦታ ለመንጠቅ ፍላጎት እንዳለ ቀስ እያለ ቀስ እያለ ቀስ እያለ እያደገ የመጣ ምልክት አይተናል። ከአሁን በኋላ በመስቀል አደባባይ ብቻ አይደለም፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚነሱ ማንኛውም ጥቃት የአይናችን ጥቅሻ ያክል ከቤተ ክርስቲያን ላይ አይናችንን ማንሳት የለብንም። ሁልጊዜ አይናችን መመልከት ያለበት ቤተክርስቲያንን ነው። አይናችንን ለደቂቃ መጨፈን የለብንም። ስለዚህ መስቀል አደባባይ እኔ በጣም የሚገርመኝ እንደው አከራካሪ ይሆናል ወይ በራሱ መጀመሪያ እንደው ታሪካዊ ዳራውን፣ የት መጣነቱን፣ ህጋዊ መንገዱን፣ ትውፊታዊ መንገዱን፣ ታሪካዊ መንገዱን ለቃኘ ሰው እንደው በመጀመሪያ ደረጃ ለመከራከሪያነትስ ይሆናል ወይ? ይሆናል? የማይሆን ነገር እኮ ነው የሚሆን። አዎ፣ መሆን የሌለበት እንዴ የፈተናው ድፍረት የት እንደደረሰ እኮ ነው ይሄ የሚነግርህ። እንዴ በታሪካዊ ዳራው፣ በየት መጣነቱ፣ በህጋዊ ይዞታው፣ በትውፊታዊ መንገዱ ድምቅ ያለ ታሪክ ይዞ ያለውን፣ የሚያበራ ታሪክ ይዞ ያለውን፣ አይደለም ለኢትዮጵያውያን ለዓለም ሁሉ የተነገረውን፣ ዓለም አምኖ የመዘገበውን ይህንን እንደው ለመከራከሪያነትስ ይሆናል ወይ? መጀመሪያ አይሆንም። ግን ደፍሮ መጥቷል። ፈተናው አየህ፣ ደፍሮ መጥቷል። አሁን በቅርብ ከንቲባዋ እዛ ገብተው ንግግር ሲያደርጉ እኔ በጣም ነው የገረመኝ የደነገጥኩትም ማለት ነው። የአዲስ አበባ ከንቲባ እንዴት የአዲስ አበባ ከንቲባ ስለ መስቀል አደባባይ ታሪካዊነት አያነቡም? እንዴት ቢሯቸው የተቀመጠውን ሰነድስ ገባ ብለው ፈተሽ ፈተሽ አያደርጉ? ስንት ሰነድ አለ እሳቸው መስሪያ ቤት?